ውድ የአርኤን 05 ተከታታዮች እንደምን ውላችኋል? እንደምን አምሽታችኋል? በያላችሁበት ይህ የአርኤን 05 የውይይት ሰዓታችን ነው። እንግዲህ አልፎ አልፎ የምናቀርብላችሁን የውይይት ጊዜያችንን ልትከታተሉ ነው። ይህ ፕሮግራም ወደ ሌሎቹም እንዲደርስ እንደዚሁ like እና share በማድረግ ይሄ ውይይት ይሄ ፕሮግራም ሌሎቹም ጋር እንዲዳረስ እንድታደርጉ ከወዲሁ ጠይቃለሁኝ። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። ይህ እንግዳ ኑረዲን አብደላ ይባላል። የታሪክ ተመራማሪ ነው፣ እንዲሁም ጸሐፊ ነው። በተለያዩ ጊዜ በእኛም ዝግጅቶች በሌሎች ሚዲያዎች አይታችሁታል። ታዲያ ከእንግዳችን ጋር ዛሬ ማንሳት የፈለግነው አንድ ርዕስ የሀገር ግንባታን የሚመለከት ጉዳይ ነው። የሀገር ግንባታ እንደሚታወቀው የመንግስትን ኃይል በመጠቀም ብሔራዊ ማንነትን መገንባትን ወይንም ማዋቀርን ያካትታል ወይም ይወክላል። ብሔራዊ ግንባታ ሲባል nation building ይሉታል ነጮቹ። ሀገር ግንባታ እንግዲህ ዓላማው በአንድ ሀገር ውስጥ ወይም በአንድ ቦታ ላይ አንድ ላይ ያሉ ህዝቦች እንግዲህ አንድነት እንዲኖራቸው፣ የጋራ የሆኑ ነገሮች እንዲኖራቸው በማድረግ የፖለቲካው የተረጋጋ እና ለረዥም ጊዜ የሚዘልቅ የሆነ እንዲሆን ማስቻል እና የተለያዩ ማህበረሰቦችን ሊሆን ይችላል፣ የተለያየ አመለካከት፣ የተለያየ ታሪክ፣ የተለያየ ያላቸው ሊሆን ይችላል እና ይህ የሀገር ግንባታው በጋራ የተለያዩ እሴቶቻቸውን አዳምረው አንድ ላይ የሚገነቡት ሁኔታ ነው ያለው። በዚህ በሀገር ግንባታው ላይ ብዙ አስተዋጽኦ ያደረጉ አካላት ሀገሪቱን በምን አይነት መልክ ነው ማዋቀር የሚፈልጉት ለሚለው ነገር ወሳኝ ይሆናሉ ማለት ነው። በመሰረቱ ዜግነት ከሀገር ግንባታ ይለያል። ዜግነት ማንኛውም ሰው ለምሳሌ በምዕራቡ ዓለም አንድ ሰው ከአፍሪካ መጥቶ ዜጋ ሊሆን ይችላል። በዛች ሀገር ላይ ግን በሀገር ግንባታው ላይ አስተዋጽኦ ላያደርግ ይችላል። ግን በዜግነት የዜግነት መብቱን ያገኛል። በሀገር ግንባታው ላይ ከፍተኛ አስተዋጽኦ ካደረጉ የሀገሪቱ ተወላጆች ጋር አንድ ላይ ማለት ነው። እና ዜግነት ራሱን የቻለ ሌላ ነገር ነው። ሀገር ግንባታ ግን ልክ ሀገርን መልክ ማስያዝ፣ ቅርጽ ማስያዝ እና በሚፈልጉት መንገድ ማረቅን የሚያካትት ነው ማለት ነው። ዛሬ ዛሬ ሀገራችን ውስጥ ካሉት ትልቅ ችግሮች መካከል አንዱ ምንድን ነው? በሀገር ግንባታው ላይ ትልቅ አስተዋጽኦ አለን የሚሉ አካላት ሀገሪቷ ለእኔ ትገባኛለች ወይም ደግሞ ፈቃጅ መሆን ያለብኝ እኔ ነኝ ወደሚል ነገር የመጡበት ሁኔታ ነው ያለው። ለምሳሌ በቅርቡ ያየናቸው ነገሮች አሉ። የተወሰኑ ብሔሮች እኛንን ህዝቡን ያሰለጠን ነው፣ እኛንን እንዲበላ ሁሉ ያስለመድ ነው፣ ስለዚህ ሀገሪቷን እኛንን የቀረጽናት፣ ስለዚህ የኛ በጎ ፈቃድ የግድ ነው፣ በሌላው ላይ የኛ ድርሻ የበለጠ ነው እና ሀገሪቷ ለእኛ ትገባናለች ወይም እኛንን ዋና ወሳኞች የሚል አይነት ሁኔታዎችን እያየን ነው። በቅርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ምሁራን፣ የዚህ እምነት ተከታዮች በተለያየ አይነት ሁኔታ ይህንን ሀሳብ ሲገልጹት ቆይተዋል። በሀገር ግንባታው ላይ ከፍተኛ የሆነ አስተዋጽኦ አድርገናል። ይችን ሀገር የገነባናት እኛ ነን። ሌላውንም ተቀብለን ነው ያስተናገድነው። እኛ አስተናጋጆች ነን፣ እኛ ባለቤቶች ነን እና ስለዚህ የእኛ በጎ ፈቃድ የግድ ይላል በእያንዳንዱ ጉዳይ ላይ፣ አገሪቷ በምትንቀሳቀስበት እያንዳንዱ እርከን ላይ የእኛ በጎ ፈቃድ ከሌለ ያለ ባለቤቱ ያለ አባወራው የሚላወስ የሆነ ቤት እንደማለት ነው የሚል አይነት ትርክቶች ወደፊት እየመጡ ያሉበት ሁኔታ ነው። አንድ ሰው ደግሞ በሀገር ግንባታው ላይ የኔ ድርሻ ሰፊ ነው ካለ የተለያዩ ይገቡኛል የሚሉት ነገሮች አሉ እና ሰሞኑን የምናያቸው አደባባዩም ለኔ ነው የሚገባው፣ ያኛውም ለኔ ነው የሚገባው፣ ይሄኛውም ለኔ ነው የሚገባው፣ እንዴት እኔ ራሴ በሰራሁት እኛው በሰራነው ሀገር ላይ እንዴት ይሄን እንከለከላለን የሚል ነገር ይመጣል ያለው እየሰማን ያለው እና በእርግጥ ድርሻ አለ፣ እያንዳንዱ ማህበረሰብ ድርሻ አለው። ይሄን ድርሻ በትክክል እውቅና መስጠት ያስፈልጋል። ባለቤትነት ግን ሌላ ነገር ነው። በአንድ ሀገር ውስጥ አንድ አካል የሀገሪቱ ባለቤት ነኝ ካለ በጎ በጎውን ነገር ብቻ ሳይሆን ክፉ ክፉውንም ነገር በኃላፊነት መውሰድ አለበት። ኢትዮጵያ ለተገነባችበት፣ አሁን ለደረሰችበት ጥሩ ጥሩውን ነገር፣ በአድዋ ላይ ላደረገችው ላሸነፈችበት ድል፣ በተለያየ ቦታ ላይ ለተቀዳጀቻቸው ጥሩ ጥሩ ነገሮች ብቻ ሳይሆን ሀገሪቷ ለገባችበት መቀመቅ፣ በታሪክ ውስጥ ለተፈጠሩ ችግሮች፣ ለተለያዩ ጦርነቶች፣ ለረሃቦች፣ ለተለያዩ ነገሮች ኃላፊነት መውሰድ አለበት። እኔ ብቻዬን አባወራ ነኝ፣ የቤቱ ባለቤት ነኝ የሚል ከሆነ፣ ኢትዮጵያ ውስጥ ግን የምናየው እሱን አይደለም። ይሄ የሀገር ግንባታውንም ሰው መጠቀም የሚፈልጉት አካላት እየመረጡ ነው እና ስለዚህ ለዚህ ነው ይህንን ርዕስ ያነሳነው። ይሄ ከሆነ በሌላ በኩል ደግሞ በዚች ሀገር ግንባታ ውስጥ አስተዋጽኦአችን ተደፍጥጧል፣ እንደ መጤ እየተቆጠርን ነው ያለነው። ስለዚህ የኛ የሀገር ባለቤትነት እየተገፋ ነው የሚሉ አካላት ደግሞ አሉ። ለምሳሌ ሙስሊሙን እንደ በሃይማኖት ረገድ ሙስሊሙን መጥቀስ ይቻላል። በብሔር ከወሰድን ደግሞ ሌሎች እጅግ በጣም ኢትዮጵያ ውስጥ ስማቸው እንኳን የማይነሳ፣ በአመት አንዴ እንኳን የማይጠራ ብዙ ብሔሮች፣ ብዙ ጎሳዎች፣ ብዙ መንደሮች አሉ። So ስለዚህ ዛሬ ይሄን ውይይት ለምንድን ነው የፈለግነው? ማህበረሰቦች እድሉ ሊኖራቸው ይገባል። ሚዲያው፣ ፖለቲካው፣ የተለያዩ መድረኮች ሊኖራቸው ይገባል እና እዛ ላይ በዚች ሀገር ግንባታ ላይ ያደረጉት አስተዋጽኦ መነገር አለበት፣ መወሳት አለበት። አለበለዚያ በሀገር ግንባታ ላይ ያደረጉት አስተዋጽኦ ተደፍጥጦ ነገር ግን ሁሉ ነገር ተዘጋጅቶ አልጋ በአልጋ እንዲሆኑ ቀልበናቸው አብልተናቸው እንዲተኙ አድርገናቸው የሚል አይነት ትርክት ውስጥ ነው የገባነው። ስለዚህ ይህንን ደግሞ ለምን እንደዚህ ይሉናል ብቻ ብሎ ከማለት ይልቅ ምንድን ነው ያበረከትነው፣ ምን አይነት የሀገር ግንባታ ነበር የሚለውን እንድናይ ነው። እንግዲህ ኑረዲን እንኳን ደህና መጣህ ወደ RN 05 በድጋሚ።
እንኳን ደህና ቆያችሁኝ። Thank you።
ጥሩ ሰፋ ያለ መግቢያ ነው ያደረግኩት። ተከታታዮቻችን በደንብ እንዲረዱት ነው። ይሄ ከወቀሳ ከተለያየ ነገር ሳይሆን ነገሩን ማየት የመረጥንበትን መንገድ በደንብ እንዲረዱ ነው። ኑረዲን፣ መጨረሻ ላይ የተገናኘነው ሀረር የማን ናት የሚል ፕሮግራም 360 ላይ ተሰርቶ በዛ ጉዳይ ላይ ሁለት ክፍል ያለው ውይይት አድርገን ነበር። ከዛ አልተገናኘንም በፕሮግራም ደረጃ። ከኛ ፕሮግራም በኋላ ኢትዮ 360ዎች ደውለው አናግረው እንደሚያቀርቡህና አንተ ጋር ያለውን የተለየ ሀሳብ እንደሚያስተናግዱ ነግረውህ ነበር። እኔ እስከማውቀው ድረስ ያ ይሆናል መሰለኝ። ምናልባት ሳላየው አምልጦኝ ከሆነ።
Okay፣ በመሰረቱ እንዳልከው 360 የቲቪ ፕሮግራም አዘጋጅ ሀብታሙ አያሌው ደውሎልኝ ነበር። በዛ ነገር ላይ የሰጡትና እኔ የሰጠሁት ምላሽን አይተው ነበር እና ተነጋግረን በዚህ ነገር ላይ እንደገና ያው debate ወይም ውይይት እንደምናደርግበት ፕሮግራም ይዘው በእንደዛ አይነት ፕሮግራሙን ስጠባበቅ በመሀል አልደወለም። እኔም በትዕግስት ያው እየጠበቅኩት ነው። I hope አመቻችቶ ይደውላል የሚል ተስፋ አለኝ።
Okay፣ ጥሩ። ይሄን ያልኩት ምንድን ነው፣ ያኔም ሀረር የማን ናት የሚለው ጥያቄ የተነሳው እንደዚሁ ከባለቤትነት አኳያ የእኛ ነች፣ ኢትዮጵያን የገነባናት እኛ ነን እና ስለዚህ ሀረርም የኛ ነች፣ ሁሉም የኛ ነው የሚል መንፈስ ያለው አንድ የታሪክ ተመራማሪ የተባለ ሰው ቀርቦ የተናገረውን ነገር የተቸንበት ፕሮግራም ስለነበረ እሱን አስታውሼ ነው። ጥሩ፣ እንግዲህ ኑረዲን ምንድን ነው የምትለው? ሀገር ግንባታ የሚለው ጽንሰ ሀሳብ እኔ ለመግቢያ የተጠቀምኩበት ነገር አለ። ምናልባት አንተ ደግሞ የምታክለውን ነገር እንስማና እንደው ጠቅለል ባለ የሀገር ግንባታ ወይንም ደግሞ ይሄ building nation የሚለው ነገር ምን ያክል important ነው፣ ምን ያክል አሳሳቢ ነው፣ ምን ያክልስ አስቸጋሪ ነገሮችን ነው፣ በተለይ በሀገራችን ደረጃ ሰዎች እንዴት እየተጠቀሙበት ነው የሚለውን የተወሰነ ሀሳብ ካንተ እንስማ።
Thank you ቶፊቅ። ይህንን እድል ላመቻቸው ሰዎችም አመሰግናለሁ። ምስጋና የከበረ ይሁን። ይሄ nation building ወይም ሀገረ መንግስት ወይም ብሔራዊ መንግስት ማስፋፋት፣ ማጠንከር፣ ማበልጸግና መገንባት እንደ ሌሎች ሀገር ሁሉ በሀገራችን ላይ የተደረገ ክስተት ነው። በዚህ ክስተት ውስጥ የሀገር ድንበር ባለፉት በ20ኛው ክፍለ ዘመን ላይ፣ specially በ19ኛው ክፍለ ዘመን ላይ I mean፣ እየሰፋ እየሰፋ ሲመጣ የአጼ ሚኒሊክ በደቡብና በምስራቅ እንዲሁም በምዕራብ ያደረጉት expedition ወይም የመስፋፋት ወይም ታላቂቷን ኢትዮጵያን የመመስረት በ19ኛው ክፍለ ዘመን፣ በዚህ ወቅት ጊዜ ውስጥ ከመሀል ሸዋ ተነስተው ወደ ጠረፍ አሁን የሚገኘው የኢትዮጵያን ክልል ሲያካልሉ እዛ ውስጥ የሚገኙት እጅግ በስልጣኔ ቀደምት ፈርቀዳጅ የሆኑ ስልጣኔዎች አካባቢ ይደርሳሉ። ከነዚህም ውስጥ አንዱ የሀረር ኤሚሬት፣ የሀረር ስልጣኔ ነው። የሀረር ስልጣኔ ቀደም ብሎ ተደራጅቶ ስልጣኔውን ገንብቶ እጅግ ዘመናዊ የሆነ system ውስጥ ያለፈ ስለነበረ ከመሀል ሀገር ውስጥ ከነበረው ሲተያይ መሬትና ሰማይ ነው። እጅግ ትልቅ።
ጥሩ ኑረዲን፣ ዛሬ እንደ ምሳሌ ሀረርን ነው የምናነሳው። ወደ እሱ እንመጣለን። እንደ ምሳሌ ሀረርን አንስተን ለሀገር ግንባታው፣ ለሀገረ መንግስት ግንባታ ያደረገውን አስተዋጽኦ እናያለን ያ ማህበረሰብ። ከዛ በፊት ግን በዚች በኢትዮጵያ የሀገረ መንግስት ግንባታ ላይ ዋና ትልልቅ አስተዋጽኦዎች፣ ትልልቅ ነገሮችን አድርገዋል ተብለው የሚባሉ እንደዚሁ ግዙፍ የሆኑ አካባቢዎች ካሉ እነሱን እናንሳና ከዛ ኋላ ወደ ጀመርከው ትሄዳለህ።
ጥሩ፣ እንግዲህ እንዳልከው ሀገረ መንግስት ግንባታ ወይም nation building ውስጥ ትልልቅ ግንባታ ለግንባታዎቹ ማዕከላዊ መንግስት ውስጥ ያለው የኢኮኖሚ፣ የ political እና የ social ይዘቱን ከሌሎች ከአካባቢው ካሉት ጋራ ሲነጻጸር ሌሎች ቀደም ያሉት አካባቢዎች በዚህ በማህበራዊ፣ በኢኮኖሚ እና እንዲሁም በስልጣኔ ገፋ ያሉትን ሲያጠቃልል፣ ማዕከላዊ መንግስት ሲጠቃለሉ ማዕከላዊ መንግስት መሬቱን ብቻ አይደለም፣ ያው ብሔራዊ መንግስት ግንባታ ላይ የሚፈልገው ስልጣኔውን፣ እጅግ የላቀ ስልጣኔ ወደ መሀል አስገብቶ በራሱ ስር አድርጎ በራሱ ስልት ውስጥ ነው። ለዚህም አስተዋጽኦአቸውን ይፈልጋሉ። በዚህም በጦርነት፣ በዲፕሎማሲ በመሳሰሉት ሎሌ ወይም አማኝ ወይም የራሳቸው ውስጥ እንዲገቡ ወይም አስደርገው ያንን እጅግ ቀደም ያሉ ስልጣኔዎችን ተጠቃሚ የመሆን ተጠቅመዋል። በዚህ አጼ ሚኒሊክ እጅግ አድርገው ተጠቅመዋል። መጠቀም ብቻ ሳይሆን እጅግም successful የሆነ ውጤትም አስገኝተዋል ለማለት ፈልጌ ነው። እና ማዕከላዊ መንግስቱ በዙሪያ የሚገኙትን ታላላቅ ስልጣኔዎች እየዋጠ ወደ ራሱ ማድረግና በራሱ ስር ቀርጿል ለማለት ፈልጌ ነው።
Okay፣ ጥሩ። የተለያዩ ስልጣኔዎች ነበሩ ነው ያልከው ጥቅል በሆነ መንገድ። ጥሩ፣ ሀረርን እንደ ማሳያ ለዛሬ ሀረርን እናንሳ። ሀረር ስሟ ነው የሚወሳው፣ ጥንታዊ ታሪካዊ እንደሆነች ነው የሚወሳው። በነገራችን ላይ አክሱም ለክርስቲያኑ ቅዱስ ከተማ ከሆነ ለሁላችንም ቅዱስ ከተማ ነው። ከተሞቻችን በሙሉ ማለት ሀገር በሚለው ጽንሰ ሀሳብ ስንሄድ ሀረር፣ አክሱም የኢትዮጵያ ኦርቶዶክሱ ነው በዛ ደረጃ የሚያየው። ከኢትዮጵያም የኢትዮጵያ ኦርቶዶክስ ነው። በዓለም ላይ የዛን ያክል እንትን የለውም። ሀረር ግን ከኢትዮጵያ ሙስሊሙም አልፎ የዓለም ሙስሊሞች በዛ ደረጃ የሚያዩት ነው። የአፍሪካ መካ ተብሎም የተሰየመ፣ አራተኛው የመላው ሙስሊሙ ቅዱስ ቦታ ተብሎ የተሰየመ ነው። ስለዚህ በዚህ ደረጃ ባይገለጽም በየሚዲያዎች ሀረር ግን ታሪካዊ ጥንታዊ ተብሎ የሚባል ነው። እና ይሄ ጥንታዊ ከተማ፣ ይሄ ታሪካዊ ከተማ ከሆነ በሀገራችን የሀገረ መንግስት ግንባታ ላይ ምን አስተዋጽኦ አድርጓል የሚለውን ማየቱ አግባብ ነው። ቅድም ስትናገር ከመሀል ሀገር የሄደው የሚኒሊክ ጦር ወደ ሀረር በሚደርስበት ጊዜ ያየው ነገር መሀል ሀገር ላይ ከነበረው የተለየ ሰማይና ምድር ያክል ልዩነት ነበረው ብለህ ነበር። ምን ለማለት ነው?
ጥሩ። ለምሳሌ የ19ኛው ክፍለ ዘመን የሚኒሊክ ግዛት ማስፋፋት ውስጥ ወደ ሀረር አካባቢ፣ ወደ ምስራቁ አካባቢ ሲመጡ ሚኒሊክ ያንን አካባቢ አደላድለው ወደ ኢትዮጵያ ውስጥ ሲቀላቅሉ ስልጣኔዎች ነበሩ። በምን ላይ? በትምህርት፣ በኢኮኖሚ፣ በንግድ እንዲሁም በሀገር ግንባታ፣ በግንባታዎች። ለምሳሌ የቤቶች የተደራጀ ከተማ፣ አዲስ አበባ ከተማ አልነበረችም። ሸዋ ከተማ አልነበረም። ምንም ከተማ ምንም ነገርም አልነበረም። ለዚህም የተክለ ሐዋርያት ህይወቴ ታሪክ የሚለው ማየት ይቻላል። በገጽ 25 እስከ 28 ድረስ የተጻፈው ማየት ይቻላል። እዛ ላይ ይጠቅሳል። አዲስ አበባ ወይም ሸዋ ወይም ፊንፊኔ ምንም ነገር አልነበረም። ሀረር ስመጣ እነዚህን ሁሉ ግንቦች ቤት ላይ ቤት የተገነቡትን ሳይ ደነገጥኩኝ። አንድ ባላገር ይህንን ሲያይ ብሎ የተናገረው አለ። Even ቤተክርስቲያን ሁሉ አልተገነባም። ተክለ ሐዋርያት ሲናገሩ እዛ ላይ ምን ያሳየናል? ሀረር ላይ ይላል ቤቶች እንደተገነቡ፣ የቤቶቹ ብዛት፣ የበሮች፣ የአጥሩ፣ የንግዱ፣ የሳንቲሙ፣ የገንዘብ ሳንቲም፣ በዚህ ሳንቲሞች ላይ ይላል የተለያዩ ሸቀጦችን ገዝቻለሁኝ። ጨርቃ ጨርቅ፣ ዲንቲ፣ ሴንቲ፣ አቡጀዲ፣ ሱሲ፣ ወረቀት፣ ቀለም፣ እርሳስ ይጠቅሳቸዋል የንግድ አይነቶችን። አንድ ባላገር ላይ ለመጣ ይሄ ሁሉ ይገርማል፣ ይደንቃል። ይሄ የሚያሳየው በንግድ በቴክኖሎጂ በእጅግ ዘመናዊ የ19ኛው ክፍለ ዘመን በአውሮፓና በአሜሪካ የሚመረቱት ንግዶች ወደዚህ አካባቢ እንደመጡ ይጠቅሳል። ሌላው ታላቁ ጥቁር ሰው የሚርክ ኢትዮ አሜሪካ በ1903 አካባቢ ወደ ሀረር ሲመጣ፣ ወደዚህ አካባቢ የአሜሪካ የሩዝቨልት ፕሬዚዳንት ሩዝቨልት ወደዚህ አካባቢ ሲመጣ ያየው ሀረር ላይ ትልቅ ስልጣኔ እንደነበረና እነዚህ ስልጣኔዎች በገንዘብ፣ በኢኮኖሚ፣ በትምህርት፣ ባህላዊ ትምህርት ቤቶች፣ የጽሁፍ፣ የሰነድ ብዙ ነገሮችን አይተዋል። የከተማ በዚህም ለነዚህ ናቸው የግብርና ቁጥጥር፣ የ custom፣ የመሬት አስተዳደር፣ የዲዋን ጽህፈት ቤቶች፣ የንብረት አያያዝ፣ የ city plan፣ master plan፣ የንግድ ተቋማቶች፣ እንደዚሁም እንዴት አድርገው custom ኦች tax እንደሚያስከፍሉ በንግዱ ላይ፣ የ caravan ስራ፣ የንግድ ትስስሩ ከሀገር ቤት ወደ ውጭ፣ ከውጭ ወደ ሀገር ቤት የሚገቡ እቃዎች በ caravan ወይም እነዚህ ለአንድ ሀገር ስልጣኔና ኢኮኖሚ ምጣኔ ሀብት። በዚህ ላይ በኢትዮጵያ የመጀመሪያው ገንዘብ የራሷ ገንዘብ የነበራት በንግድ እና በራሷ ገንዘብ ከ16ኛው ክፍለ ዘመን ጀምሮ የራሷ ገንዘብ mint ወይም አቅልጣ ሰርታ የራሷ ሳንቲም የነበራት ብቸኛው ከአክሱም ቀጥሎ ብቸኛው የኢትዮጵያ ሀገር ወይም በኢትዮጵያ ከተማ ውስጥ ሀረር ናት። የሀረር ኤሚሬቶች እነዚህ ናቸው ለአንድ ሀገር ስልጣኔ የጽሁፍ፣ የዲዋን ስራ፣ የቢሮ ስራዎች፣ የሰነድ፣ የ stamp እነዚህ የመሳሰሉ ሰነዳዊ ጽሁፎች ሁሉ፣ ትምህርት ቤት፣ የመጀመሪያው ትምህርት ቤት የ community ትምህርት ቤት ዘመናዊ የአጼ ኃይለ ሥላሴ ስርዓት ዘመናዊ ትምህርት ቤት ሲመሰረት የመጀመሪያው በ1929 የተመሰረተው የሀረር መድረሳ ትምህርት ቤት ነው። እነዚህን ሚኒሊክ ወደ አካባቢው ሲመጡ እነዚህን ስልጣኔቶች አይተዋል። እንግዲህ ልብ በል፣ አጼ ሚኒሊክ ሀረርን በወዳጅነት አይደለም፣ በጨለንቆ ጦርነት አሸንፈው ነው። በሌሎች አካባቢ ያደርጉት የነበሩት አንድ አካባቢ በጦርነት ሲያሸንፉ ባላባቱን ወይም አሚራዊ ስርዓቱን ካስወገዱ በኋላ መሬቱን ወደ ገባር ስርዓት ነበር ይቀይሩት ነበር። ሀረር አካባቢ ላይ ይህንን አላደረጉ። ምክንያቱም ስልጣኔው እጅግ የላቀ እና በዚህ ላይ ደግሞ ግብጾች ከ1875 እስከ 85 በቆዩበት ጊዜ ግብጾች የራሳቸውን ያንን ባህላዊ ስልጣኔ ወደ ዘመናዊ ስልጣኔ ቀይረውታል። ማለት ምንድን ነው? ሳንቲሙን የነበረውን የሳንቲምና የገንዘብ አጠቃቀም ወደ ባንክ ለውጠዋል።
የነበረውን የዲዋን ጽህፈት ቤት በዘመናዊ መንገድ እንዲደራጅ አድርገዋል።
ይሄ የምናየው ባንክ ነው መጀመሪያው።
ይሄ የምናየው በ1875 እስከ 1885 በግብጾች የመጀመሪያው ብቸኛው ባንክ ነው በምስራቅ አፍሪካ። ያው ይህንን ባንክ ከፍተውታል። ከዛ በኋላ ያ ባንኩ የአረብ ባንክ ይባላል። በመጨረሻ develop አድርጎ የመጀመሪያው የኢትዮጵያ ባንክ እኮ በ1923፣ ቀጥሎ በ50 አጼ ኃይለ ስላሴ ወደ 1955 ነው የኢትዮጵያ መንግስት ባንክ ያቋቋሙት። እነዚህ advance ባንኮች ናቸው። እነዚህን ስልጣኔዎች ናቸው ለአገራዊ ውህደት፣ ለሀገር nation building ወይም ለሀገረ መንግስት ግንባታ ስልጣኔ ላይ ፈርቀዳጅ ስልጣኔዎች እነዚህን ነው አይተው የባንክ system ኡ የአቢሲኒያ ባንክ system፣ የመጀመሪያው የሚኒሊክ ሳንቲም መሐለቅ ከሀረር ነው። የሚኒሊክ መሐለቅ፣ የሚኒሊክ እንግዲህ መሐለቅ ማለት የሀረር መሐለቅን ወደ ሚኒሊክ መሐለቅ ያደረገ። የሐረር ቀርሽ፣ ቀርሽ ማለት ብር ማለት ነው በሐረሪ። ያህንን የሐረሪ ቀርሽን ደግሞ ወደ ሚኒሊክ ገርሽ፣ ገርሽ ብሎ አንድ ገርሽ መሐለቅ ብሎ በእንደዚህ አይነት የመጀመሪያው የሚኒሊክ ሳንቲሞች ሀረር ላይ፣ ከዛ በኋላ ነው ከሀረር ላይ ከሰነባበተ በኋላ እንደገና ወደ ቬና ሄደው እንደገና የራሳቸውን ሳንቲም ከሀረሩ ወደ የራሳቸው ሳንቲም የቀየሩ። ስለዚህ እነዚህ ሁሉ የሳንቲሞቹን ሰነዶች እኔ ጋም አሉ። የፖሊስ system፣ ፖሊስ የመጀመሪያው ፖሊስ system በስልጣኔው ላይ የፖሊስ ግንባታ፣ የፖሊስ አደረጃጀት፣ የከተማ ጥበቃ ፖሊሶች ሀረር ላይ ነው ሚኒሊክ የወሰዱት። የቤት ግንባታዎች፣ የራሳቸው የሚኒሊክ ቤተ መንግስት ራሱ ቆርቆሮ አልነበረውም። እነዚህ ሁሉ የሀረር ባላባትና የሀረር ሀብታሞች ነጋዴዎች የመን ድረስ ሄደው የነ ሀጂ ሙሜ በሺር፣ ቀኛዝማች ሀጂ ሙሜ በሺር ከ104 ዓመት በላይ የቆዩ የሚኒሊክን የመጀመሪያ palace ወይም ቤተ መንግስት በበረንዳ ቆርቆሮ ያደረጉ የሀረሪ ሰዎች ናቸው። እነዚህን ለሀገር ግንባታ ትላልቅ ቀኛዝማች፣ ግራዝማች እየተባሉ ብዙዎቹ ለሀገረ ግንባታው ለስልጣኔው ፈርቀዳጅ ለሆኑ ስልጣኔዎች contribute ያደረጉ የምስራቅ አካባቢ ሰዎችን በባላባታዊነት እንትን ማዕረግ ሰጥተው contribute አደረጉ። እንግዲህ እዚህ ላይ
Okay፣ ውድ ተከታታዮቻችን፣ የምትከታተሉት የRN 05ን የውይይት ሰዓታችንን ነው። በሀገረ መንግስት ግንባታ ዙሪያ እየተነጋገርን ነው። ይሄ የሀገረ መንግስት ግንባታ ዛሬ ሀገራችን ውስጥ በጣም ወሳኝ መነጋገሪያ መሆን ያለበት ጉዳይ ነው የሆነው። በሀገረ መንግስት ግንባታው ላይ ትልቅ ድርሻ አለን የሚሉት አካላት ሀገሪቷን የመቆጣጠር ወይም ደግሞ ያለኛ ፈቃድ አይሆንም፣ እኛ ሀገር ነን የሚል አይነት ትርክት ወይንም ደግሞ ህሳቤ እያመጡ ባሉበት ሰዓት ያንን ከማጣጣል ይልቅ ማህበረሰባችን ኢትዮጵያውያን በሙሉ በሀገረ መንግስት ግንባታው ላይ ያደረጉትን አስተዋጽኦ ማንሳቱ ማውሳቱ ተገቢ ነው ብለን እናምናለን። ዛሬ በተለይ ሙስሊሞች አሁንም ድረስ በሚሰሯቸው መስጂዶች አማካኝነት ግፍ እየተፈጸመባቸው ነው። የሚሰሯቸውን ፕሮጀክቶች በስም መረጣ ደረጃ ጣልቃ እየተገባባቸው ነው። በሀገሪቷ ውስጥ የሚወስዷት ትንሽ ካሬ እንደ ትልቅ ነገር እየተቆጠረ ያለበት ሁኔታ ነው ያለው። ስለዚህ ይሄ የሚመነጨው በሀገረ መንግስት ግንባታው ላይ ያደረጓቸውን አስተዋጽኦች ለማወቅ አለመፈለግ ወይም አለማወቅ ወይም ደግሞ እንዳይነገር ከማድረግ አኳያ ነው። ይህ ሙስሊሙ ብቻ ሳይሆን ሌሎችም የሀገራችን ማህበረሰቦች በብሔር ደረጃ፣ በሃይማኖት ደረጃ በሀገሪቷ ውስጥ ያደረጉት፣ በሀገረ መንግስት ግንባታው ላይ ያደረጓቸው እያንዳንዳቸው ነገሮች ሚዲያው በሩን ከፍቶ እንዲነገር ማድረግ ያስፈልጋል። ዛሬ የምንሰማው የተወሰኑ አካላት፣ የተወሰኑ ብሔሮች፣ የተወሰኑ ሃይማኖቶች በሀገረ መንግስት ግንባታው ላይ ያደረጉትን ነገር ብቻ ነው። ስለዚህ የሆነ ነገር በሚፈጠርበት ጊዜ በሀገሪቷ ጉዳይ ላይ የማይጠረጠሩ ብቸኛ አካል ሆነው እየቀረቡ፣ ሌላው ማህበረሰብ፣ ሌላው እምነት፣ ሌላው ህዝብ ግን በኢትዮጵያ ጉዳይ ላይ የሚጠረጠር፣ ሁልጊዜ ጥርጣሬ ውስጥ ያለ እንዲሆን የተደረገበት አንዱ ምክንያት ይሄ ነው ብለን እናስባለን። ይህም ፕሮግራም share፣ like በማድረግ ወደ ሌሎችም እንዲደርሱ አድርጉ። ጥሩ፣ እንግዲህ ኑረዲን፣ እስቲ ወደ ቀኛዝማች ሙሜ በሽር እንመለስ። እዚህ ላይ እናያቸዋለን። የቆየ ጋዜጣ ላይ የወጣ ነው። ቀኛዝማች ሙሜ በሽር 104 ዓመታቸው ሆነው የተናገሩትን ነገር እዚህ ላይ አስቀምጧል። ባጭሩ ላንሳው። ከኤደን 100,000 ቆርቆሮ አስመጥቼ ከየመን የአፄ ምኒልክን ቤተ መንግስት ለመጀመሪያ ጊዜ እንዲለብስ ያደረግኩት እኔ ነኝ ሲሉ ነዋሪነታቸው በሐረር ጠቅላይ ግዛት የሆኑት ቀኛዝማች ሙሜ በሽር ገለጹ ይላል ጋዜጣው። በመቀጠልም በአፄ ምኒልክ ዘመነ መንግስት አዲስ አበባ አሁን የፖስታ ቤት የሆነው ውስጥ አስመጪና ላኪ ለነበረው ለመሐመድ አሊ ኩባንያ አስተርጓሚና ኃላፊ ሁኜ ሰራ ነበር። በዚህም ጊዜ ሀገራችን የዝባድ የወርቅና የዕጣን ሀብት እያላት ቤተ መንግስቶ ለምንድን ነው ቆርቆሮ የማይለብሰው ብዬ ለአፄ ምኒልክ ነግሬ በማስመጣት ይላሉ፣ ቆርቆሮን በማስመጣት ሊለብስ በቅቷል በማለት ቀኛዝማች አስረድተዋል ይላል። እና ዛሬ የአፄ ምኒልክ ቤተ መንግስት የታደሰበት፣ የተዘከረበት፣ የሚዘከርበት ሁኔታ ነው። ባለድርሻ አካላት ተብለው የተለያዩ አካላት፣ የተለያዩ ሰዎች እናያለን በሙዚየም ደረጃ፣ which is good። ቀኛዝማች ሙሜን የሚያስታውሳቸው ያለ አልመሰለኝም። እና እንደዚህ አይነት ታሪኮች፣ እንደዚህ አይነት ነገሮች ብዙ ያሉ ይመስለኛል። እስቲ ትንሽ አጫውተን ስለሳቸው።
Okay፣ አው ሀጂ ሙሜ በሺር ወይም ቀኛዝማች ሀጂ ሙሜ በሺር በሐረር ጀጎል ውስጥ በድሪበሪ የሚባል፣ በድሮበሪ በድሪበሪ በሚባል አካባቢ ነው የተወለዱት። በ1283 ሂጅሪያ ነው የተወለዱት ወይም በ1866 በአውሮፓ አቆጣጠር ወይም በኢትዮጵያ አቆጣጠር 1858 ላይ ነው የተወለዱት። የእድሜ ባለጸጋና 104 ዓመት የሰባት መንግስታትን የቆጠሩ ናቸው። ከአሚር ሙሐመድ ቢን አብዲሸኩር እሳቸው በነገሱበት በ1856 አካባቢ ነው የተወለዱት። ከዛ በኋላ ማለት አሚር አሕመድ አቡበክሪ 1856፣ ከዛ በኋላ የአሚር መሐመድ አብዲሸኩርን የግብጾች ሰፈራ፣ የአሚር መሐመድን፣ የአሚር አብዱላሂን፣ የአጼ ሚኒሊክን፣ የአጼ የልጅ ኢያሱን እንዲሁም የንግስት ዘውዲቱን፣ የአጼ ኃይለስላሴ እነዚህ መንግስታት ያዩና እድሜ ጸጋ አባት ናቸው። እሳቸው ለብዙ ታሪክ፣ ለኢትዮጵያ ታሪክ፣ ለሐረር ታሪክ በአይን ብዙ ነገር ለትላልቅ ሊቃውንታት በዘገባ ያስረከቡ ናቸው። በአይን መስካሪነት የሚታወቁ ናቸው በብዙ ታሪክ።
እማኝነት።
እና እሳቸው በዚህም ነው ወደ ቀኛዝማች ሀጂ ሙሜ በሺር በንግድ ሞያም የተሰማሩ፣ የመሐመድ አሊ company እንትን ነበሩ፣ ስራ አስኪያጅ ነበሩ። እዛ ላይ ሄደው እንግዲህ አዲስ አበባ ላይ ይሰሩ ነበር ለ company ዎች በወቅቱ በሚኒሊክ ዘመን። በእንደዚህ አይነት ያን ሁሉ እስከ የመን ድረስ ሄደው የሚኒሊክን ቤተ መንግስት ያንን ያው የቆርቆሮ ኪዳን ያደረጉ ናቸው። ስለዚህ በሀገር ግንባታ ውስጥ ሙስሊሞች በንግድ እንቅስቃሴ ወዘተ፣ በስልጣኔዎች፣ በሀገር ግንባታ እነዚህ ትልቅ አስተዋጽኦ አበርክተዋል እና አቅሙም ብቃቱም ነበራቸው። አንድ ንግድን ያወቀ፣ ከሌላው ዓለም ጋር ግንኙነት የነበረው ማህበረሰብ የውጭ ዓለምን ስልጣኔ ወደ ሀገሩ በቀላሉ፣ ሚኒሊክን በጣም ተደስተው ያንን ላደረጉላቸው እንግዲህ ትልቅ ለውጥ ነው። ዘመናዊ የጎጆ የሚኒሊክ ቤተመንግስት የሳር ቤት ነበረ፣ በሳር ቤት ነበረ እንትኑ ክዳኖቹ። ያንን ሁሉ ለውጥ ያደረጉ እና ያንን ያ ነው እንግዲህ እዛ ላይ የሚጠቅሰው። ስለዚህ አገር ግንባታ ላይ ብዙ ጊዜ የሚነሳው ሙስሊሞች ያደረጉትን አያመጡትም። ሙስሊሞች ለዚች ሀገር ለዚች አስተዋጽኦ በኢኮኖሚ፣ በባህል፣ በፖለቲካው፣ በኢኮኖሚ፣ በጦር ሜዳ ብዙ ነገር አለ። እነዛ ሁሉ balance ያልሆነ ነገር ነው። በተለይም ትውልዱን በነበረው ስርዓቶች ውስጥ balance ያልሆነ ግን ነገር ነው የሚያስተምሩት። የሚሰራው ሌላ፣ የሚያደርገው contribution የሚያደርገው ሌላ። እነዚዎች ተግዳሮቶች ናቸው።
ዛሬ ላለንበት ቀውስ እንደ ትልቅ እንቅፋት ሆነው በታሪክ በሀገር መግባባት ያልቻልነው ለማለት እፈልጋለሁ።
ጥሩ። የአፄ ምኒልክን ጉዳይ ካነሳ ዘመናዊቷ የምትባለው ኢትዮጵያን የሀገረ መንግስት ግንባታ ሂደት ላይ ያሉ ነገሮችን እያነሳን ነው። ይህ ገንዘብ ቅድም የገለጽከው ነው፣ ማህለቅ የሚል ነውና መሀል ምን ያክል ሰው ያውቀዋል፣ ምን ያክል ሰው ይህን ነገር ተገንዝቦታል የሚለውን ነገር ነው። ምክንያቱም credit ኡ የሚሰጠው ሁልጊዜ ንጉሱ ይሄን አረጉ፣ ንጉሱ ይሄን አረጉ የሚል ነው። ቅድም ባነሳኸውም ሁኔታ እንደዚሁ ለምሳሌ ሀረር በገባንበት ጊዜ በህይወታችን ለመጀመሪያ ጊዜ በቤት ላይ ቤት ያየንበት ሁኔታ ነበር የሚል ነገር ነበር፣ ቤት ግንባታዎችንም በተመለከተ። እና በዚህ ገንዘብ ላይ የተወሰነ ነገር ካልን በኋላ ሌሎች ጉዳዮች እናነሳለን። እና ይሄ መሀለቅ የሚለው ምን ያክል የሚታወቅ ነው? የሚኒሊክ ብር ከሀረር ጋር ያለውን ግንኙነት ትንሽ አንስተ ነበር ቅድም።
አዎ፣ እንግዲህ ቅድም ለመንካት እንደሞከርኩት፣ ለማሳየት ለመጠቆም እንደሞከርኩት ይሄ የሀረር ሳንቲሞች፣ የሀረር ገንዘብ ከ16ኛው ክፍለ ዘመን ጀምሮ ሀረር የራሷ ሳንቲሞች ነው። አጼ ሚኒሊክ ወደዚህ አካባቢ ሲመጡ እንዳልኩ ትልቅ ስልጣኔ ውስጥ ነው የገቡት። እነዚህ ስልጣኔቶች መሀል ከተማ ላይ አልነበረም። ተክለ ጻድቅ መኩሪያ የተናገረው እዛ ላይ፣ ማነው sorry፣ በጅሮንድ ተክለ ሐዋርያት የተናገሩት፣ ፊታውራሪ ተክለ ሐዋርያት የተናገሩት እንዳለ ሆኖ ምንም ስልጣኔ መሀል ከተማ ላይ አልነበረም። የሚጠቀሙት የንግድ bartering system የሚባለው እጅግ ኋላ ቀር አሞሌ ጨው ምናምን፣ በመጨረሻ value ያደረጉት ጥይትን ነው። ጥይት በጥይት በጠመንጃ ጥይት ገበያ ይገበያዩ። የሀረር አካባቢና የነበረው ኤሚሬቶች ስልጣኔ ከውጭው ዓለም ጋር ግንኙነት ስለነበረው በሳንቲም ቀደምት ነው። ሳንቲሙ ደግሞ ረጅም ጊዜ የሄደ ነው። እስከ ምኒልክ ድረስ ነው። ልብ በል፣ እዚህ ላይ ነው። የአክሱሙ አንድ ጊዜ ጀምሮ ተቋረጠ። ግን የሀረሩ ሳንቲሞች ከ16ኛው ክፍለ ዘመን በፊት በጥናት የተቀበሉት ነው። ከዛ በፊት ነው የሚባል አለ። የጥናቶች ያልተሟሉለት ሳንቲሞች፣ ሳንቲሙ አለ። ያ ሳንቲም ከ600 ዓመት በላይ ያሉትን ገና document ና አንዳንድ ነገር ጉድለት አለው በሚል ጥናት ያስፈልገዋል። ግን approve ተደርጎ በተቀባይነት ከ600 ዓመት በላይ ያለው እነዚህ የሀረር ሳንቲሞች እስከ ምኒልክ ድረስ በዘመናዊ የአሚር አብዱላሂ መጨረሻ አሚር ላይ፣ ከአሚር አብዱላሂ በፊት የነበረው አሚር አብዱሸኩር፣ ከሳቸው በፊት የነበሩት ነው። አሚር አብዱላሂ ላይ ግብጾች ሲመጡ፣ ማነው ከግብጾች ወደ አሚር አብዱላሂ ሲመለስ ሳንቲሙ ቀጣይ ሆነ። ሚኒሊክ ሲመጣ ሳንቲሙን አየ። የሀረር ሳንቲሞች ስማቸው ሁለት ነው። አንደኛው መሐለቅ ነው፣ ሁለተኛው ቀርሽ ነው። ሚኒሊክ እንዳለ የሚኒሊክ መሐለቅ ብሎ በራሱ መጀመሪያ ሀረር ላይ፣ እዚህ ላይ description ኑ አለ። የ Ethiopian currency study የሚያደርጉ ሰዎች የኢትዮጵያ የሚኒሊክ በ1885 ዓመተ ምህረቱ ሁሉ እዛ ላይ ተጽፏል። ከዛ ወደ መሐለቅ፣ የሀረር መሐለቅ ወደ ሚኒሊክ መሐለቅ አደረገ። ሌላው ደግሞ ቀርሽ ነው። ቀርሽ የሀረር ይጠቀሙበት የነበረ ነው። ዋናው የመጣው ቀርሽ የግብጾች currency ነበረ። ቀርሽ ለሀረር ህዝብ ያስተዋወቁት ሀረር ላይ ነበረ። እሱንን ደግሞ ገርሽ ብሎ ሚኒሊክ የሀረሩን ሳንቲምና currency መሐለቅና ቀርሽ የሚለውን፣ ገርሽ የሚለውንም መረጃውን አቀርብላችኋለሁኝ፣ እሱንም እልክላችኋለሁኝ። የአንድ ገርሽ በእንደዚህ አይነት ሳንቲሞቹን አንድ ላይ አጠቃቅለው ሚኒሊክ ተጠቀሙ ማለት ነው። ሚኒሊክ የሀረር ሳንቲምን ከተጠቀሙ በኋላ ሁለተኛው የውጭ ምንዛሬ ነበረ አዲስ አበባን የሚያሳድጉበት። በሀረር ብቻ 75,000፣ ከ49,000 እስከ 75,000 ማርትሬዛ በየአመቱ ለማዕከላዊ መንግስት ለሀገር ግንባታ ፈሰስ ይደረግ ነበር። ይሄ ትልቅ አንድም ቦታ ላይ ያልታየ ገንዘብ ነው። ትልቅ ገንዘብ።
ከሀረር ማለት ነው።
ከሀረር ብቻ ከ49,000 እስከ 75,000 ማርትሬዛ የውጭ ምንዛሬ ሀረር ትከፍል ነበር። በሚኒሊክ ስለ ገበረ ወይም ስለ አሚሩ ስለተሸነፈ ለዛ ማለት በቅጣት መልክ ኢትዮጵያዊ ነን እያሉን እኮ ያስከፍሉን ነበር። በዚህ በኩል ሀገራችን ነው ይላል፣ በዚህ በኩል ሀገራችን ነው ይሉንና በሌላ መልክ ልክ ግብጾች ሀረር ላይ ያደርጉት የነበሩ፣ ባዕዳን ያደርጉት የነበሩ በሚኒሊክም ተደረገ። Of course ሚኒሊክ ለማዕከላዊ ሀረር ላይ የወጣ ገንዘብ ከ49 ሺህ እስከ 75 ሺህ ማርትሬዛ የዛሬቷን አዲስ አበባ የገነባ ገንዘብ እሱ ነው። ከዛ በኋላ ሚኒሊክ የራሳቸውን ገንዘብ የመሐለቅ የሚለውን እንትን ቬና ሄደው በቬና ላይ የራሳቸውን ገንዘብ፣ የመጀመሪያውን ገንዘብ የኢትዮጵያ የሚኒሊክ ሳንቲሞችን ማሳተም ጀመሩ። መጀመሪያ ግን ስልጣኔውን የወሰዱትና የተጠቀሙት የሀረሩን ነው ለማለት እፈልጋለሁ። ይህ ለሙስሊሞች ስልጣኔ ለዚች ሀገር የዛሬቷ ኢትዮጵያ ውስጥ ትልቅ ትልቅ ስልጣኔ፣ ትልቅ በሳይንስ በቴክኖሎጂ የሚያገናኝ፣ ከውጭው ዓለም ጋር ከጥይት ወደ ገንዘብ ሽግግር ያደረገው በሀረር ነው። ከጥይት ከአሞሌ ጨው ወደ ገንዘብ ሽግግር ያደረጉትና እዚህ ላይ ተክለ ጻድቅ ማን ናቸው? ተክለ ሐዋርያት ምን ብለው ይጠቅሳሉ? ተክለ ሐዋርያት በገጽ 27 አካባቢ ነው። ምን ብለው ያነሱታል? እንዲህ ብለው በገጽ 26 ላይ ተክለ ሐዋርያት፣ በጀረን ተክለ ሐዋርያት ስለዚህ ስልጣኔ በጥቂት ቀናት ውስጥ ሀረር ከተማ አዳረስኩ። በአምስት በሮች እየወጣሁ እየገባሁ እየተመላለስኩ የከተማውን ዙሪያ በውስጧ የሚገኘውን ሁሉ ማተርኩ። ሙዝ፣ ሸንኮራ፣ አገዳ፣ ትርንጎ፣ ወይን፣ ሎሚ ሞልተዋል። በአንድ መሐለቅ ይታይህ እንግዲህ በአንድ መሐለቅ ትሙኒ አንድ አባዛ ሙዝ መግዛት ይቻላል። ከዚህም ስኳር፣ ወረቀት፣ ቀለም፣ እርሳስ፣ ክሪፕቶ፣ ሴንቲ፣ አቡጀዲ፣ ዲንቲ፣ ሻሽ፣ ሱቲ፣ ጃንጥላ ስንቱ ይነገራል፣ ሞልቷል፣ ሁሉም ያስደንቃል ብለዋል። መጨረሻው እንትን ላይ ይሄ ምንድን ነው? በንግድ
የንግድ ማዕከላት እንደነበሩ።
አዎ፣ ይሄ ሁሉ አዲስ አበባ ውስጥ ምንም ነገር ምን ይላሉ ስለ አዲስ አበባ ሲናገሩ እዛው ላይ መግቢያ መጀመሪያው ላይ ሁለት ሶስተኛ verse ሶስተኛ አንቀጽ ላይ አዲስ አበባ የከተማነት መልክ ገና አልወጣም ነበር። ትልቅ ሰፈር መስሎ ይታያል። ድንኳኖች በጎጆ ቤቶች ጣልቃ ገባ እዚያና እዚህ ተበታትነዋል። በየትም ቦታ ቁጥቋጦና አጋምና ቀጋ ይበዛሉ። በየትም ቦታ አጋሰሶች፣ አህዮች ይሰማሩ። በየትም ቦታ እንጨት ሰባሪዎች፣ ፋንድያ ለቃሚዎች፣ ውሃ ብሎ ከዛ በኋላ ወደ ታች አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ላይ የዛን ጊዜ ከተማ እንጦጦ ላይ ነበረ። በጊዜ እንጦጦ በጠርብ የታጠረ አሳሳ ነበረ እንጂ የከተማነት አቅድ አልነበረውም። የንጉሱ የዘወትር መቀመጫ ነበረ። የአካባቢው ነዋሪዎች እንጦጦ፣ ዲልዲል፣ አዲስ አበባ፣ ፊንፊኔ ፍልውሃ ይሉት ነበር። ንጉሱ እንደ መናፈሻ አድርገው ይመላለሱበት ይሰነብቱበት ገበያ፣ መደብር፣ ቤተክርስቲያን አልነበሩትም ይልሃል። አዲስ አበባ ይሄ ነው እንግዲህ። አይተሃል። እኔ አይደለም የጻፍኩት፣ ሙስሊሞች አይደለም የጻፉት፣ His ቤጀሮን ተክለ ሐዋርያት ነው የጻፈው። ጽሁፉና ገጽ ተክለ ሐዋርያት ገጽ 25 26 ላይ አለ። እኚህ ናቸው የጻፉት፣ በአይናቸው ያዩትን። አዎ፣ እኚህ ናቸው የጻፉት። እዚህ ላይ okay፣ ቀጥል።
ጥሩ። ከዚህ ጋር የሚያያዝ ቅድም እንዳይረሳ ብዬ ነው። አሁን ቅድም ሀረር ትከፍል ነበር ያልከው ከውይይታችን ጋር የሚሄድ ነው። መክፈሉ አይደለም ችግሩ። በዛን ወቅት የነበረውን ሀብት፣ በአንድ ቦታ ላይ የነበረውን ሀብት ወደ ሌላ ቦታ ወደ ማዕከላዊ መንግስት አምጥቶ ግንባታ ማካሄዱ እሱ አይደለም ችግሩ። ግን ለሀገረ መንግስት ግንባታው ያደረገውን አስተዋጽኦ ያንን መዘንጋት፣ ያንን አለመቀበል፣ ያንን መግፋት የሚለው ነው አሁን ዋናው ነጥብ። ስለዚህ ሀረር ሙስሊሞች ለዚህ ሀገረ መንግስት ግንባታ ያደረጓቸውን አስተዋጽኦዎች በቴክኖሎጂ፣ በስልጣኔ፣ በገንዘባቸው፣ በእውቀታቸው በተለያየ መንገድ ያደረጉትን አስተዋጽኦ መግፋትና ሀረር የማን ነች፣ ሀረር የኛ ነች በሚል ሁሉንም ነገር የሀገረ መንግስት ግንባታው ላይ እኛ ብቻ ነበርን፣ ጭራሽ እኛንን ምግብ መብላት ሁሉ ያስለመድናችሁ የሚል እንደዚህ አይነት ታዋቂ ሰዎች፣ ምሁራን የሚባሉ ሰዎች በእንደዚህ አይነት የወረደ ቋንቋ ራሱ እየተናገሩ አንዱን ህዝብ ሌላው ላይ ጥላቻ የሚነሱበት ሁኔታ ላይ ነው ያለ ነው። ስለዚህ ይሄ የሚኒሊክን አሁን የሚሞገስበት፣ አሁን ብዙ የሚዘመርለት የሚኒሊክ ቤተ መንግስትን ጀምሮ በአጠቃላይ በሀገሪቷ ሀገረ መንግስት ግንባታ ሌላው ቀርቶ ዘመናዊ በምንላት ኢትዮጵያ ሀገረ መንግስት ግንባታ ላይ የሙስሊሙ ድርሻ ከፍተኛ መሆኑ የግድ መነሳት መወሳት አለበት። ይሄ እስካልተወሳ ድረስ የሀገር ባለቤትነትን ጥያቄ ህዝብን እንደመጤ አድርጎ እየቆጠረ ብቻ ሌላው አካል ባላደረገው ባልሰራው የራሱ አስተዋጽኦ ሊኖር ይችላል። ነገር ግን ጠቅላላ ያልነበረን ነገር ከዜሮ ራሱ የፈጠረ አድርጎ ሙሉ ቁመና ራሱን ብቻ ስሎ ሌላውን ማህበረሰብ ግን የገባሪነትን ብቻ ሚና እንዲጫወት ማድረግ አግባብ አይደለም። ስለዚህ ቅድም ያልከው ይሄ የማርትሬዛ ክፍያ እና የተለያዩ ነገሮች መከፈላቸው ሳይሆን የሚያሳስበው ነገር ግን እነዛን ነገሮች እውቅና አለመስጠቱ የሚለውን ለማለት ፈልጌ ነው። Go ahead፣ ሀሳብን መጨረስ ይችላል።
ትክክል። እንግዲህ በሀገር ግንባታ ውስጥ እነዚህ ሁሉ contribution ሲደረጉ በታሪክ ላይ እነዚህ ነገር መጠቀስ ነበራቸው። የታሪክ ባለቤት በሀገር ግንባታ ውስጥ አስተዋጽኦ ያደረጉት ከሀገር ግንባታ፣ ከመንግስት ግንባታ፣ ብሔራዊ ስልጣኔ ግንባታ ላይ ሙስሊሙ በዚህ ሀገር ላይ ትልቅ አስተዋጽኦ አድርጓል። የመጀመሪያው ሚኒሊክ ገንዘብ፣ የመጀመሪያው የሚኒሊክ ፖሊስ፣ የመጀመሪያው የከተማ አያያዝ። እንግዲህ ቅድም ተክለ ሐዋርያት እንደገለጹት አዲስ አበባ ምንም የከተማነት ቅርጽ አልነበራትም። ተክለ ሐዋርያት ተመልሰው ቤት ላይ ቤት ገነባው፣ ቤት ላይ ቤት፣ እዛ ላይ እንግዲህ ሁሉ ነገርም አለ። ምን ያህል ይህ አገር ስልጣኔ እንደነበረው ያሳያል።
ለመጀመሪያ ጊዜ ነው ሀረር ውስጥ ስገባ በቤት ላይ ቤት ተሰርቶ ያየሁት ነው ያሉት።
ይላል፣ እንደዛ ይላል። እንግዲህ አዲስ አበባ አካባቢ፣ አዲስ አበባ ላይ ቤት አልነበረም፣ ድንኳን ውስጥ ነው የቆየው ሰውየው። ያን ያህል የስልጣኔ gap ነበረ ማለት ነው። ምንም ያልነበረበት፣ ምንም ቤት ያላየ ሰውዬ ነው። እዚህ ሲመጣ ቤት አየሁኝ፣ እንዳውም ይህ የመሰለ ቤት ማየቴ ልብ ያዋልላል፣ ልብ ያስታል ብሎ ነው የጻፈው ሰውየው። ያን ያህል ስልጣኔ gap ነበር። እነዚህ ስልጣኔዎች ለዛሬቱ ኢትዮጵያ ፈርቀዳጅ የመጀመሪያው ትምህርት ቤት ነበር። እዚህ በትምህርት በመንግስት እነ አሕመደ ማናቸው ቀኛዝማች አሕመደ ቦኝን ብንወስዳቸው፣ እነ በራምበራስ አሕመደ ቦኝ እና እነ አብዱላሂ አሊ ሳዲቅ ታላላቅ የሐረር የተማሩ እና ትልቅ ቦታ የነበራቸው ሰዎች ምኒልክ እንዲያገለግላቸው ምኒልክን ከነሱ ጋር እነ ሀጅ አብዱላሂ አሊ ሳዲቅ፣ እነ አሕመድ ቦኝ፣ እነዚህ ሰዎች በግራዝማች አሕመድ ቦኝና አብዱላሂ አሊ ሳዲቅን ሁለቱን ሚኒሊክ አማርኛ እንዲማሩ አስደረጋቸው። ትምህርት ቤት፣ እንደ ትምህርት ቤት፣ መደበኛ ትምህርት ቤት። ምክንያቱም እነዚህ ሰዎች በአረበኛ fluent ናቸው፣ የተማሩ ናቸው፣ ቢዝነስ ያውቃሉ፣ ንግድ ያውቃሉ። እጅግ ሁለቱንም በአማርኛ ያስተምሯቸዋል። ከዛ በኋላ መንግስታዊ ስርዓት ውስጥ አስተዋጽኦ እንዲያደርጉ ያደርጓቸዋል። ከዛ በኋላ ደግሞ ወደ ሀጂ አብዱላሂ ሳዲቅ ዓለም አቀፍ ዲፕሎማት ከመካከለኛው ምስራቅ እስከ ዩናይትድ ስቴትስ ድረስ የሚኒሊክ መልእክተኛ ሆነው በሀገር ግንባታ ውስጥ አስተዋጽኦ አድርገዋል። በመካከለኛው ምስራቅ የፓላስታይን አካባቢ የነበረው የኢትዮጵያ አብያተ ክርስቲያን ንብረትነቱ የሆነውን ቤተ ክርስቲያን፣ ያ ቤተ ክርስቲያን ዴሬ ሱልጣን የሚባል ቤተ ክርስቲያን ነበረ። በዛ ቤተ ክርስቲያን ላይ ጭቅጭቅ፣ ያን ሁሉ ሄደው ያስፈቱትና ወደ ኢትዮጵያነት እንዲመለስ ያደረጉ ሀጅ አብዱላሂ አሊ ሳዲቅ ናቸው።
ከግብፅና ከሌሎች አብያተ ክርስቲያናት ጋር በነበረው ጭቅጭቅ ማለት።
ጭቅጭቅ ከግብጾች ጋር የነበረው ሄደው ፍልስጤም፣ ምክንያቱም እኚህ ሰውዬ ዲፕሎማት ናቸው። እስከ እስታንቡል፣ እስከ ከቱርክ እስታንቡል እስከ ኮንስታንቲኖ እስከ ፓላስታይን ድረስ ሄደው ያደረጉና ሀጅ አብዱላሂ ሳዲቅ ትልቅ አስተዋጽኦ ያደረጉ ናቸው በሀገር ግንባታ ውስጥ። እስከ አሜሪካ ሩዝቨልት ድረስ በመምጣት የኒውዮርክ በ1902 እና 3 አካባቢ የአሜሪካ የሚኒሊክ ዲፕሎማት ሆነው እንትን ያደረጉ፣ እርግጥ የተማሩ ናቸው። ብዙ በቢሮ ስራ ውስጥ ትልቅ ቦታ የነበራቸው ናቸው። እነዚህ ሰዎች በሀገር ግንባታ ውስጥ በትላልቅ ቦታ በዲፕሎማሲነት በአውሮፓ በመካከለኛው ምስራቅ እንዲሁም በ North America፣ በ United States ውስጥ መልእክተኛ ሆነው ያገለግሉ። ምክንያቱም እነዚህን ሰዎች እዚህ ቦታ ላይ ያስቀመጧቸው እነዚህ ሰዎች የውጭ ዓለምን experience ነበራቸው። ድሮም ከኢትዮጵያ ውህደት በፊት በሀጅ፣ በየመን፣ በሶማሌ ውጭ ዓለም ከሌላው ከአካባቢው አረብ ከአካባቢው መንግስታት ጋር በንግድ እነዚህ የመሳሰሉ ነገር ነበራቸው። ስለዚህ ሚኒሊክ እነዚህን ሰዎች መጠቀም ነበረበት ለሀገር ግንባታው። ስለዚህም ስልጣኔያቸውን የሄደው የመናገር፣ አማርኛ ከኢትዮጵያ ውጭ የሚናገረው ሰው የለም። አረበኛ ግን በሁሉ ዓለም ውስጥ እንደ ዓለም አቀፍ ተሰሚነት ያለው፣ ነጮችም የራሳቸው አስተርጓሚ ነበራቸው። በአሜሪካም በአውሮፓም አረበኛ እንደ ሁለተኛ ዓለም አቀፍ ቋንቋ ነው። ስለዚህ ያንን ለማድረግ እነዚህ ሰዎች አረበኛ ስለሚናገሩ ወደ በሚኒሊክ አንድ ነገር አማርኛ እንዲማሩለት ብቻ አደረገ። ከዛ በእንደዚህ አይነት ትልቅ ዓለም አቀፍ ጫናዎችን፣ ዓለም አቀፍ ስምምነቶችን፣ የንግድ ስምምነቶችን፣ የስጦታ መለዋወጥ በእነዚህ ሰዎች ተሰሚነቱ እንዲያገኝ ሚኒሊክ በሙስሊሙ ዓለም ውስጥም ተሰሚነት እንዲያገኝ እንዲሁም በአውሮፓ እነዚህ ነገሮች አድርገው በሀገር ግንባታ ውስጥ ትልልቅ አስተዋጽኦ ያደረጉ ናቸው ለማለት እፈልጋለሁ። በዚህ ላይ
የአሜሪካ ጋዜጣ ያወጣው ነው። በሩዝቬልት ጊዜ የነበሩ ዲፕሎማትን ነው አንስተህ እየተናገርክ
ትክክል። አዎ፣ እዚህ ላይ እንደዛ ብሎ ያሳያል። ያ መረጃው ነው እንግዲህ። ይሄ እነዚህ ናቸው መረጃዎቻችን በሙስሊሙ በሀገር ግንባታ። ይሄ ግን አሁን አንሰማውም እኮ። አሁን የምንሰማው የሙስሊሙን isolate፣ የኢትዮጵያ ታሪክ ስልት ላይ የተጻፈ ነው። ይመረጣል፣ ይወገዳል፣ የሚፈልጉትን የሚያቀርቡት። በ other side ሙስሊሙ in contribution ላደረገው ምንም ነገር እንዳላደረገ እንዳልከው ቅድም የአንበሳው ድርሻ የኛ ነው። ግን reality ያ አይደለም። Reality on ground የነበረው ሙስሊሞች በግንባታው፣ በንግድ፣ በማህበረ ስልጣኔ፣ በ international diplomat እንዲሁም ልዩ ልዩ official የሆነ ህጋዊና ቢሮክራሲያዊ አሰራሮች ሁሉ already የቢሮ ስራ፣ የፖሊስ፣ የ custom፣ የገንዘብ፣ የባንክ፣ የአጻጻፍ እስከ አጼ ኃይለ ስላሴ ድረስ አረበኛው ሄዶ በአጼ ኃይለ ስላሴ ነው አረበኛ drop እንዲደረግ የተደረገው። የቢሮ ስራ ሀረር ላይ ለረጅም ዘመን፣ ምክንያቱም አጼ ሚኒሊክ ከሀረሮች ጋር ይሄንን ስልጣኔ አይተው ተፈራረሙ። እናንተ ገንዘባችሁን ክፈሉኝ፣ እኔ በውስጥ ጣልቃችሁ ውስጥ አልገባም ብለው አንዳንድ መግባቢያ ሰነዶች ፈረሙ። ገንዘቡና ስልጣኔው እንዳይቀርብኝ አትደብቁኝ፣ ምንም እኔም እንትን አላደርጋቸውም። በዚህም ሀረር አካባቢ ላይ ገባር ስርዓት፣ የጢሰኝነትና ገባር ስርዓት relatively ከሌላው አካባቢ ተነስቶላቸው ነበር። ላደረጉት
ስልጣኔው okay ላደረጉት አስተዋጽኦ ለዛ ሲባል ነው ሚኒሊክ ከሌላ ቦታ በተለየ የገባር ስርዓቱን እዛ አካባቢ ላይ እንዳይካሄድ ያደረጉት እያልክ ነው። ስለዚህ እውቅና ሰጥተዋል ማለት ነው እሳቸው በጊዜው።
Absolutely፣ እውቅና የሰጡበት ሰነድ አለ፣ እልክላችኋለሁ ከፈለጋችሁ። የሚኒሊክ ከሀረሪዎች ጋር ያደረጉት ስምምነት አለ። በምንም ተአምር ጣልቃ በእናንተ ጉዳይ ጣልቃ አልገባም። ይሄ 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 የእናንተ ሐቅ ነው። ለእኔ የሚያስፈልገኝ የምትከፍሉት ግብጾች የምትከፍሉትን ገንዘብ ክፈሉኝ። በዚህም ይከፍሉ ነበር። ወደ እንዳልኩ 75,000፣ ከ49,000 እስከ 75,000 ማርትሬዛ ገቢ ይደረግ ነበር። ያ ለሚኒሊክ ትልቅ ሀገር ግንባታ ገንዘብ ነው። ሚኒሊክ ሀረር ላይ፣ ባቢሌ ላይ፣ ምን ሀረር አካባቢ ላይ ወረራ አድርጎ ሲመለስ ከተደራደረ በኋላ ያንን ገንዘብ ራስ መኮንን ሽሞ በዛ ስር እነ የታወቁ ባላባቶችን መርጠው እነዚህ የሀገሩ ሽማግሌዎች ሆነው እንዲያስተዳድሩ በእንደዛ አይነት ስምምነት ነው። ያ ገንዘብ እርግጥ ለሚኒሊክ ትልቅ income ወይም አገር ግንባታ ላይ የሚውል ገንዘብ ሲሆን on the other hand በውስጡ የነበሩት ስልጣኔዎች ወደ መሀል ከተማ ገብተው የስልጣኔው መጀመር፣ ለምሳሌ አሁን የምታሳየኝ እዚህ የጋብቻ ስነ ስርዓት ሰርቲፊኬት ነው። የጋብቻ ይሄ እንግዲህ ከ1875 እስከ 85 እስከ 90ዎቹ የነበረው የጋብቻ ሰርቲፊኬት ነው። የጋብቻ፣ የ registration፣ የንብረት ሁጃ የሚባል ነገር አለ። ሁጃ ማለት የባለቤት አሁን ውልና ማስረጃ ላይ ዛሬ የምንወስደው መረጃዎች የዛሬቷ ኢትዮጵያ ውልና ማስረጃ ሁጃ እያንዳንዱ መሬት፣ እያንዳንዱ የገበሬ ቤት፣ እያንዳንዱ የነዋሪው ቤት በሁጃ ተጽፏል። የዛሬ 100 ዓመት፣ 130፣ 140 ዓመት ሁጃ አለ ሐረር ላይ። እያንዳንዱ ሰው ሁጃ አለው። የማን ቤት ነው? የማን መሬት ነው? መሬቱም እርሻውም እንደዛውም ቤቱም እነዚህ ሁሉ registered የተደረጉት በዛ ስልጣኔ ነው። ያን ሰዓት የነበረው በኢትዮጵያ ውስጥ አንድም ቦታ ላይ registration ወይም ይሄ ምን ይባላል in and out registration ይባላል North America ላይ እንደ registration office ወይም የዲዋን register office ቤት ነበራት ሐረር። እነዚህን ሁሉ ለአገር ግንባታ አጼ ሚኒሊክ ማዕከላዊ መንግስት እንዲገናበት ሐረር ላይ ኤምባሲዎች፣ ቆንስላዎች ነበሩ። ሐረር ላይ እንደ አንድ መንግስት ቆንስላዎች የአውሮፓ፣ የጣሊያን፣ የእንግሊዝ፣ የቱርክ በኃይለ ስላሴና በልጅ ኢያሱ መሀል ገብተው ሐረር ላይ በተነሳው problem ነው ልጅ ኢያሱም ከስልጣን እንዲወገድ የተደረገው። ምክንያቱም ሐረር በጣም የሰለጠነች ናት። ልጅ ኢያሱ ሐረር ላይ ተነስተህ ውጣ አለው ኃይለ ስላሴ። ወጥተህ የሲዳሞ ጠቅላይ ግዛት አስተዳዳሪ እዛ ሾሞ። ኃይለ ስላሴ ደግሞ እዚህ ከሞቀው ከትልቅ ከተማ መውጣት አልፈለገም። ልጅ ኢያሱ ማዕከላዊ መንግስታቸውን እየተዉ ወደ ሐረር ትልቅ አገር እየመጡ ከሙስሊሞች ጋር የጋብቻ፣ የስልጣኔው፣ የአብሮ መኖርነት socialization ማድረጋቸውና ጋብቻ መፍጠራቸው በሌሎች እስልምናን ተቀበለ በሚል problem ተጀመረ። በመንግስቱ ላይ እንዲፈነቀሉ የሐረሩ problem ነው። ልጅ ኢያሱም ከስልጣን እንዲወገዱ ከእስላሞች ጋር አብረዋል በሚል ያው እዛ ዝርዝር ውስጥ እንኳን አልገባም፣ ነገሩ መነሻ ለማድረግ።
ጥሩ ጥሩ ኑረዲን፣ አሁን ያነሳኸው ነገር እንደዚሁ የሚያሳየን ጭብጥ አለ። ምንም እንኳን አስገባሪ ቢሆኑም አጼ ሚኒሊክ፣ ምንም እንኳን ያንን በኃይል የያዙት አካባቢ ቢሆንም ሀረርን ወደ መደራደር ነው የሄዱት። ምክንያቱም መቀራመት ይችላሉ፣ መዝረፍ ይችላሉ፣ ገንዘብ ሊዘርፉ ይችላሉ። ነገር ግን እዛ ቦታ ላይ የሚፈልጓቸው ሊዘርፏቸው የማይችሉ እውቀቶች አሉ። የሰው እውቀት አለ። በቤት ግንባታ፣ በፖሊስ ስርዓት፣ በፖሊስ ግንባታ፣ የባንክ system እዛ አለ። ቅድም እንዳየነው የ master plan ከተማው በ master plan የተሰራ ወይም ደግሞ አንድ ቤት ብቻ ሳይሆን ፎቅ ቤቶች የሚሰራበት ሁኔታ ነበር። የመሬትና ንብረት ባለቤት ሁጃ ያልከው ነገር አለ። እነዚህ ነገሮች በሙሉ አሉ። ፖስታም እንደዚሁ እዛ አካባቢ እንደተጀመረ ነው የምናየው። ሀረር ከዛ ድሬዳዋ እንደዚህ እያለ ነው አዲስ አበባ በኋላ ላይ መጣው እና ያ ስለሆነ እንደ አንድ ጥሩ ፖለቲከኛ ማለት ይቻላል አጼ ምኒልክ ያደረጉት ነገር ምንድነው? ወደ ድርድር መምጣት ነው። ይህን አካባቢ ዝም ብዬ ድምጥማጡን ባጠፋው እጎዳለሁ የሚል ስሌት ነው ያሰሉት። ስለዚህ ገንዘብ አለ፣ እዛ አካባቢ ሀብት አለ፣ ክፈሉ፣ ለግብፅ የምትሰጡትን የነበረውን ገንዘብ ስጡ ለኔ፣ እኔ ግን እናንተ ላይ የተለየ የሆነ የገባር ስርዓት አላሰፍንም የሚል ውል ነው። ስለዚህ እሳቸው ለሀረር ህዝብ የተለየ ደግ ስለሆኑ ጥሩ ስለሆኑ ሳይሆን የሀረር ህዝብ የደረሰበት ደረጃ ነበር እና አሁንም ለሙስሊሙም ይሁን ለሌላው ማህበረሰብ ከዚህ የሚማረው ነገር አለ። በማለቃቀስ ብቻ እንደዚህ ተደረግኩኝ በማለት ወይም ደግሞ የሌላውን በማሳነስ ሳይሆን በመስራት ነው መለወጥ የሚቻለው። ጠላትህንም እንኳን ማንበርከክ የምትችለው በመስራት ነው። ስለዚህ ለሀገሩ አሁንም ባለችው ኢትዮጵያ በሀገረ መንግስት ግንባታው ላይ የምናደርገው አስተዋጽኦ ወሳኝ ነው፣ በትምህርት፣ በኢኮኖሚ፣ በተለያዩ ነገሮች። ስለዚህ ዓይንና ጆሮን ከፍቶ በንቃት መሄድ እንጂ በስሜት መሄድ የማያዋጣ መሆኑን የሚያሳይ ትልቅ የሆነ መልእክት ይመስለኛል። እና ሌሎችም ብዙ ነገሮች አሉ። ቅድም አሁን ፖስታው የሚገርም ነገር ነው፣ አይነገርም ግን እና ሀረር ውስጥ የነበረው ነገር የሚነገር ነገር አይደለም። ይህን ሀረርን እንደ ምሳሌ ያነሳ ነው። ምናልባት ሌሎች ቦታዎችንም እንደዚህ ወደፊት እናነሳቸው ይሆናል። ስልክንም እንደዚሁ አንስተህ የተወሰነ ነገር ብትለኝ ደስ ይለኛል።